ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። የዛሬ መስከረም 14 ቀን 2015 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የራያና ወልቃይት ግንባሮች ጉዳይና የመንግስት ዝምታ፣ የድርድሩ ጉዳይ፣ የአቶ ደመቀ ጥሪ፣ የመሬት ችብቸባው፣ የአምባሳደር ባጫ ጉዳይ፣ የአዲስ ዓመት አከባበር በደቡብ ኢትዮጵያ፣ ህወሓትና ሸኔ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። በሰሜን ወሎ ራያ ግንባር ዛሬ ከአሸባሪ ህወሓት ጋር ውጊያ እንደነበር ተገለጸ። አየር ኃይል በተለያዩ ወታደራዊ ይዞታዎች ላይ ጥቃት ሰንዝሯል ተብሏል። መንግስት በይፋ ማረጋገጫ አልሰጠም። አሸባሪውና ወራሪው የህወሓት ኃይል ከነሐሴ 18 ቀን 2014 ዓ.ም ጀምሮ ከ3 ሳምንት በላይ የራያ ቆቦን ጨምሮ በተቆጣጠራቸው አካባቢዎች የተለያዩ ምሽጎችን ሲቆፍር የቆየ ሲሆን ዛሬ መከላከያ ሰራዊቱን ጨምሮ በአካባቢው ያሉ ፋኖች፣ ልዩ ኃይል አባላትና ሚሊሻ በጥምር ባደረጉት ጥቃት የተወሰኑ ምሽጎችን ማስለቀቅ መቻሉ ተገልጿል። የሽብር ቡድኑ በወልቃይት በኩልም ወደ አዲ አርቃይ ከተማ እየተጠጋ ጥቃት ለማድረስ የሞከረ ሲሆን እንስያ ወንዝና በማርያም አካባቢዎች ላይ በነበረ በዚህ ውጊያ በርካታ የሽብር ቡድኑ አባላት ከፍተኛ ጉዳት እንደደረሰባቸውና ወደ ኋላ ለማፈግፈግ መገደዱም እየተገለጸ ነው። መከላከያ ሰራዊት ሆነ የመንግስት ኮሚኒኬሽን ዛሬ በራያና በወልቃይት ግንባር ተደረጉ የተባሉትን ውጊያዎች አስመልክተው በይፋ የሰጡት መግለጫ ባይኖርም ከትላንትና ምሽት ጀምሮ አየር ኃይል በሰው አልባ አውሮፕላን በተለያዩ የህወሓት ወታደራዊ ይዞታዎች ላይ በአዲግራት፣ በአፋር፣ በኮረም፣ በውቅሮ፣ በማይጠብሪና በሌሎችም ቦታዎች ላይ ጥቃት መሰንዘሩ እየተገለጸ ነው። ለመንግስት እንቀርባለን ያሉ ምንጮች ወታደራዊ ጥቃት ተፈጽሟል ያሉ ቢሆንም መንግስት በይፋ ማረጋገጫ ሳይሰጥ ቀርቷል። የትላንቱን የአየር ጥቃት ተከትሎ የሽብር ቡድኑ ሆስፒታል ላይ ጥቃት ተሰነዘረ ያለ ሲሆን አንዳንድ ወገኖች የህወሓት ባለስልጣናት የሚገኙባቸው አካባቢዎች ላይ የተሰነዘረ ጥቃት ነው የሚል የተለያዩ መረጃዎችን ይፋ አድርገዋል። የሽብር ቡድኑ የውጭ ግንኙነት ቃል አቀባይ ተደርጎ የሚቆጠረውና የመቀሌ ዩኒቨርሲቲ ፕሬዝዳንት የነበረው ፕሮፌሰር ክንደያ ገብረ ሕይወት ለሽብር ቡድኑ አመራሮች ስብሰባ የሚገለገልበት ቤት ላይ ጥቃት መሰንዘሩን የሚናገሩ ወገኖች ቢኖሩም መከላከያም ሆነ መንግስት በዚህ ጉዳይ ላይ የሰጡት መግለጫ የለም። ህወሓት መስከረም 1 ቀን 2015 ዓ.ም ያለምንም ቅድመ ሁኔታ ለመደራደርና የአፍሪካ ህብረት አደራዳሪነትን ተቀብያለሁ ቢልም ጥቃት አለመቆሙ በንጹሐን ላይ የሚያደርሰው ጉዳትና ዝርፊያ ተጠናክሮ የቀጠለ ሲሆን በተለይም በራያ ግንባር በተቆጣጠራቸው አካባቢዎች እየፈጸመ ያለው የሰብአዊ መብት ጥሰት ተጠናክሮ መቀጠሉ እየተገለጸ ነው። በተለይም በራያ ግንባር የተጠናከረ ውጊያ በማድረግ የሽብር ቡድኑን ከአካባቢው ለማስወጣት አለመቻሉ በነዋሪዎች ዘንድ ቅሬታ መፍጠሩ ተደጋግሞ እየተገለጸ ይገኛል። ሰሞኑን በራያ ግንባር ውጊያ አንዴ ጀምር ሌላ ጊዜ ቀዝቀዝና ቆም ማለቱ በራሱ ጥያቄ እያስነሳ መሆኑን ደጋግመን መዘገባችን አይዘነጋም። የሽብር ቡድኑ ቃል አቀባይ ጌታቸው ረዳ ከጥቂት ቀናት በፊት ከሰጠው መግለጫ በኋላ አሸባሪ ህወሓት በይፋ በአሁኑ ወቅት ስላለው ወታደራዊ እንቅስቃሴ በተመለከተ የሰጠው መረጃ የለም።
በሰሜን ኢትዮጵያ የሚካሄደው ጦርነትን ለማስቆም ይደረጋል በተባለው ድርድር ላይ ባለድርሻ የሆኑ የአማራና የአፋር ክልል የማህበረሰብ ክፍሎች ያላካተተ ድርድር እርባና አይኖረውም ሲሉ ከ20 በላይ ድርጅቶች አስጠነቀቁ። Global Alliance for Justice፣ Vision Ethiopian፣ Worldwide Ethiopian Civic Association Network ን ጨምሮ መቀመጫቸውን በባህር ማዶ ያደረጉ 20 ኢትዮጵያ ተኮር ድርጅቶች ዛሬ በጋራ ባወጡትናም ለዝግጅት ክፍላችን በላኩት መግለጫ የዛሬ 2 ዓመት በፊት በሰሜን እዝ የመከላከያ ሰራዊት ላይ ጭፍጨፋን የፈጸመው ዛሬም ለሶስተኛ ዙር ጦርነት የሚንቀሳቀሰው አሸባሪው ህወሓት ኢትዮጵያን ለአደጋ ያጋለጠ የቡድኑ ዋነኛ ኢላማም ታላቋ ትግራይን ለመገንባት በኃይል ከአማራ የወሰደውን ምዕራብ ትግራይ የሚለውን አካባቢም ዳግም የማስመለስ ህልም በመሆኑ የጠቅላይ ሚኒስትር አብይ አህመድ አስተዳደርም በጉዳዩ አቋሙ የጠራ ባለመሆኑ የጦርነቱ ሰለባዎች የሆኑ የአማራና የአፋር ክልል ህዝቦች የድርድሩ ዋነኛ ተሳታፊዎች ሊሆኑ ይገባል ሲሉ ድርጅቶቹም ጥሪ አቅርበዋል። የአማራ ህዝብ በፌዴራልም ሆነ በክልሉ መንግስታት ዳግም ክህደት ተፈጽሞበታል ያሉት መንግስታዊ ያልሆኑት 20ዎቹ ድርጅቶች ያገባናል ባይ ባለድርሻዎች በተለይ አማራ ተኮር ድርጅቶች ወይም ንቅናቄዎች ከተበደለው ህዝብ ጎን እንዲቆሙ፣ አሸባሪ ህወሓት ከድርድር በፊት ትጥቅን ሙሉ በሙሉ እንዲፈታም፣ በአማራነታቸው የታሰሩ የህሊና እስረኞች፣ ጋዜጠኞች፣ ፋኖችም ካለ ቅድመ ሁኔታ እንዲለቀቁ ሲሉ ጥሪ አቅርበዋል።
ኢትዮጵያ የተናጠል ጣልቃ ገብነትና በኃይል ፍላጎትን የመጫን ሙከራ እንደማትቀበል በተባበሩት መንግስታት ድርጅት ስብሰባ ላይ ገለጸች። ኢትዮጵያ የተናጠል ጣልቃ ገብነትና ጫና ማሳደር የሚፈልጉ አካላትን እንደማትቀበል ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በ77ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ በኒውዮርክ እየተካሄደ በሚገኘው 77ኛ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ባደረጉት ንግግር ገለጹ።
Doy ahora la palabra al excelentísimo señor Demeke Mekonnen Hassen, viceprimer ministro y ministro de Relaciones Exteriores de Etiopía.
በዚህ ታላቅ ጉባኤ ሀገሬ ኢትዮጵያን በመወከል ንግግር በማድረጌ የተሰማኝ ደስታ የላቀ ነው።
ዛሬ ማምሻውን አቶ ደመቀ ባደረጉት በዚህ ንግግር ዓለም በአሁኑ ሰዓት እየተፈተነችባቸው ያሉ ሰው ሰራሽና ተፈጥሯዊ ፈተናዎች ምላሽ ለመስጠት በትብብር መስራት እንደሚኖርባቸው ገልጸው፣ መንግስት ባለፉት 4 ዓመታት በኢትዮጵያ በፖለቲካ፣ ኢኮኖሚ፣ ማህበራዊ መስኮች ማሻሻያዎችን ማድረጉን በመጥቀስ አሸባሪ ህወሓት የኢትዮጵያን ልማት ለማደናቀፍ የተለያዩ እኩይ ተግባራትን ሲፈጽም መቆየቱንና ከሰሜን እዝ ጥቃት ጀምሮ ያሉ ሁኔታዎችን ለማብራራት ሞክረዋል። የሽብር ቡድኑ ከ2 ዓመት ገደማ በፊት በሰሜን እዝ ላይ የክህደት ጥቃት መፈጸሙ ኢትዮጵያን ብቻ ሳይሆን የአካባቢው ሀገራትን ሰላም የሚያናጋ እርምጃ መውሰዱና ይህንን ለመከላከል የተደረገው ጥረት ከኢትዮጵያ አልፎ የአካባቢውን ሰላም ማስገኘት መቻሉን ገልጸዋል። አሸባሪ ህወሓት ከውጭ ኃይሎች ጋር በመሆን ኢትዮጵያን የማፍረስ ዓላማ በሰላም ወዳዱ የኢትዮጵያ ህዝብ ህልም ሆኖ ቀርቷል ያሉት አቶ ደመቀ፣ መንግስት በሰሜን ኢትዮጵያ ያለውን ግጭት በአፍሪካ ህብረት ማዕቀፍ በሰላም እንዲፈታ እየሰራ እንደሚገኝ፣ ዓለም አቀፉ ማህበረሰብ ሂደቱን ሊደግፍ እንደሚገባም ጥሪ አቅርበዋል። ኢትዮጵያ የተናጠል ጣልቃ ገብነትና በኃይል ፍላጎትን የመጫን ሙከራ እንደማትቀበልና እንደዚህ አይነት አካሄዶች ፍሬ አልባ እንደሆኑም ገልጸዋል። ኢትዮጵያ የአፍሪካ ችግሮች በአፍሪካውያን መፍትሄ እንደሚያገኙ በጽኑ እንደምታምን የገለጹት አቶ ደመቀ፣ ዓለም ይህን የአፍሪካ ፍላጎት በማክበር ገንቢ ሚና ሊጫወት ይገባል ሲሉ ጥሪ አቅርበዋል። የሁለትዮሽና ዓለም አቀፍ ትብብሮች ሉዓላዊነትን ማክበር፣ ነጻነት፣ ጣልቃ አለመግባትና የጋራ መከባበር የሚሉትን የባለብዙ መድረክ ግንኙነት መርሆችን ያከበረ ሊሆን እንደሚገባም ገልጸዋል። ኢትዮጵያ የድንበር ተሻጋሪ ወንዞች መርህን እንደምታከብርና ከታችኛው ተፋሰስ ሀገራትን በፍትሐዊነት ተጠቃሚነት የውሃ ሀብቷን ታለማለች ያሉ ሲሆን፣ ኢትዮጵያ የታላቁ የኢትዮጵያ ህዳሴ ግድብ የሶስትዮሽ ድርድር የጋራ ተጠቃሚነትን ባከበረ መልኩ እንዲቀጥል እንደምትፈልግም በዚሁ ንግግራቸው ገልጸዋል። ዓለም አቀፉ ማህበረሰብና የልማት አጋሮች ኢትዮጵያ የአየር ንብረት ለውጥ ለመከላከል የአረንጓዴ አሻራን ጨምሮ ሌሎች የአረንጓዴ ልማትና የአካባቢ ጥበቃ ስራዎች እውቅና እንዲሰጥና ድጋፍ እንዲያደርግም በዚሁ ንግግራቸው ጥሪ አቅርበዋል።
The most heinous and treasonous attack was waged against the Ethiopian National Defense Force that protected not only the peace and stability of Ethiopia, but also helped keep peace in other countries on behalf of the United Nations and the African Union.
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በአዲስ አበባ ከተማም በለሚ ኩራ ክፍለ ከተማ ውስጥ ለሌብነትና ለህገወጥ አሰራር ተጋላጭ ሆነዋል ተብለው የተጠረጠሩ በሺዎች የተቆጠሩ የመሬት ካርታዎች መወገዳቸው ተሰማ። የክፍለ ከተማው የመሬት ልማት አስተዳደር ጽህፈት ቤት ኃላፊ አቶ ገረመው ወርቁ ለዜና ሰዎች በሰጡት መግለጫ፣ ጽህፈት ቤቱ በአዲስ መልክ ተደራጅቶ ወደ ስራ ከገባ በኋላ ህብረተሰቡ በተለያዩ ጊዜያትም ሲያነሳቸው የነበሩ ቅሬታዎችን ለመቅረፍም ጥረቶች እየተደረጉ እንደሚገኙ ጠቅሰው፣ በዚህ መሰረት ከመሬት ጋር በተያያዘም ጽህፈት ቤቱ ሲጠቀምባቸው የነበሩ ከ44 ሺህ በላይ ለተለያዩ አገልግሎቶች የሚውሉ ለሌብነትና ብልሹ አሰራሮች በር ከፋች ናቸው የተባሉ ነባር ካርታዎች እንዲታገዱ ተደርገዋል ብለዋል። ተሰርዘዋል የተባሉት ካርታዎች ታትመው ከሰው እጅ ላይገቡ ካሉም የትኛውንም አገልግሎትም እንዳያገኙና ስራ ላይም እንዳይውሉ ለ11ዱም ክፍለ ከተሞችና ለሚመለከታቸው አካላትም በደብዳቤ መገለጹን ኃላፊው አክለው ገልጸዋል። የለሚ ኩራ ክፍለ ከተማ ከቅርብ ዓመታት ወዲህ ከመሬት ሽያጭ ጋር በተያያዘ ጤናማ ስም ከሌላቸው የአዲስ አበባ ክፍለ ከተሞች መካከል አንዱ ሲሆን፣ ክፍለ ከተማው ዓይን ያወጣ የመሬት በህገወጥ ሽያጭ እናም ተገቢ ላልሆኑ ግለሰቦች ደጎስ ባለ ገንዘብ የሚቸበቸብበትም ባለስልጣናቱም ከህግ በላይ የሆኑ መሆናቸውን በርካታ አቤት ባዮችም ሲናገሩም ተደምጠዋል።
አርበኛ ዘመነ ካሴን ጨምሮ ሁሉም የፖለቲካ እስረኞች በአስቸኳይ እንዲፈቱ ተጠየቀ። የአርበኛ ዘመነ ካሴን እስር አስመልክቶ ዓለም አቀፉ የአማራ ህብረት ባወጣው መግለጫ አርበኛ ዘመነ ካሴን ጨምሮ ሁሉም በእስር ላይ የሚገኙ የፋኖ አባላት፣ ጋዜጠኞች፣ ማህበራዊ አንቂዎች በአስቸኳይ እንዲፈቱ ህዝቡ በአገር ውስጥና በውጭ ትግሉን አጠናክሮ እንዲቀጥል ጥሪ አቀረበ። አማራው ብሎም ኢትዮጵያ ጦርነት ባለችበት በአሁኑ ሰዓት ይህን ህዝብ አስተባብሮ ጠላትን ድባቅ ሊመታ የሚችል መሪ ማሰር ትልቅ ስህተት ነው ያለው ዓለም ዓለም አቀፉ የአማራ ህብረት ባወጣው መግለጫ አርበኛ ዘመነ ሀገራችንን ለማፈራረስ ቆርጦ የመጣውን ጠላት ወደ መጣበት አፍሮ እንዲመለስ ብዙ ዋጋ የከፈለ የሀገር ባለውለታ መሆኑ እየታወቀ ለእስርና ለእንግልት መዳረጉ አማራ ክልልም ሆነ ኢትዮጵያ ህዝብን ማስተዳደርና መምራት በማይችሉ ስብስቦች እንደተያዘ ማሳያ ነው ብለዋል። የተፈጠረውን አለመግባባት በሽምግልናና በእርቅ ለመጨረስ ከመግባባት ላይ ከደረሱ በኋላ ክህደት በመፈጸም ተሸምጋዩን ለእስር መዳረግ ኢሞራላዊና ከፍተኛ ነውርም ከመሆኑ በላይ ይህ በሴራ የተከናወነ እስር ብዙ መዘዝ የሚያመጣ አደገኛ አካሄድ ነው በማለት በዘመነ ካሴ ላይ የተፈጸመውን ክህደት አውግዟል። ሽምግልና ለአማራ ህዝብ ሺህ ዓመታት ያስቆጠረ የተከበረ የግጭትና አለመግባባት መፍቻ እሴት መሆኑ እየታወቀ አገዛዙ በተንኮል አርበኛ ዘመነ ካሴን ማሰሩ ከህዝቡ እሴትና ባህል ጋር መላተሙ መሆኑን ይረዳው ይሆን? ወጣቱስ አገዛዙ በወሰደ የክህደት እርምጃ ተደናግጦ ከጀመረው ሁለንተናዊ የህልውና ትግል ያፈገፍጋል ብሎ ገምቶ ይሆን? በእኛ እምነት የአርበኛ ዘመነ ካሴ መታሰር የተደራጀውን ብቻ ሳይሆን ተዘናግቶ የነበረውን ማህበረሰብ ወጣት፣ አዛውንት ሳይል ወደ ትግሉ እንዲቀላቀል አዲስ ተነሳሽነት ያመጣል ብለን በጽኑ እናምናለን ብለዋል። ዓለም አቀፍ የአማራ ህብረት ለመንግስት ባቀረበው ጥያቄ አርበኛና ፋኖ ዘመነ ካሴ ያለምንም መዘግየት በአስቸኳይ እንዲፈታ፣ ህግ ማስከበር በሚል ሽፋን ባለፉት 5 ወራት ለእስር የተዳረጉ ፋኖዎች፣ የልዩ ኃይል አባላት፣ ሚሊሻዎች፣ የመከላከያ አባላትና የፖለቲካ ድርጅት አባላት ከእስር እንዲፈቱ፣ እንደ አንጋፋው ጋዜጠኛና የታሪክ ተመራማሪ ታዲዮስ ታንቱ፣ ጋዜጠኛ ተመስገን ደሳለኝ፣ መዓዛ መሐመድ፣ ጎበዜ ሲሳይ፣ አባይ ዘውዱ፣ ደራሲ አሳዬ ደርቤ የመሳሰሉት አላግባብ የታሰሩ ጋዜጠኞችና ማህበራዊ አንቂዎች እንዲፈቱ፣ በኦሮሚያ ክልል በተለይም በወለጋ የሚደረገውን የአማራው ጭፍጨፋ ለማስቆም ትርጉም ያለው ዘመቻ በአስቸኳይ እንዲጀምርና በትህነግ የተወረሩ የአማራና የአፋር አካባቢዎችን ነጻ ለማውጣት የተጀመረው ጥረት ተጠናክሮ እንዲቀጥል እንጠይቃለን ሲል ማህበሩ ጥሪ አቅርበዋል። ማህበሩ ለአማራ ህዝብ ባቀረበው ጥሪ የወጣትነት ዘመኑን በሙሉ ለአማራ ህልውና፣ ለኢትዮጵያ አንድነት የሰዋውን ጀግናውን በፍጥነት ከእስር እንዲወጣ የማድረግ ግዴታ ያለብህ መሆኑን ተገንዝበህ እንደ አባቶች ትግልን በጥበብ እንድታካሄድ ለማሳሰብ እንወዳለን ሲል ጥሪ ያቀረበ ሲሆን፣ ለፍትህ የቆማችሁና የአማራው ህልውና ትግል ለምትገነዘቡ ኢትዮጵያን በሙሉ በመንግስት ላይ ከፍተኛ ግፊት በማድረግ ያለአግባብ የታሰረው አርበኛ ዘመነ ካሴን ጨምሮ ሁሉም ሀገርን ከወረራና ከመፍረስ የታደጉ ፋኖች፣ ጋዜጠኞችና ማህበራዊ አንቂዎች እንዲፈቱ ከፍተኛ ጥረት እንድታደርጉ እንጠይቃለን ሲል ዓለም አቀፍ የአማራ ህብረት ባወጣው መግለጫ ጥሪ አቅርበዋል። ይህ በእንዲህ እንዳለ አርበኛ ዘመነ ካሴ በድርድር ስም መጥቶ መታሰሩ የአማራን የሽምግልና ስርዓት ጭምር የሚያቃልል በመሆኑ በአስቸኳይ እንዲፈታ የጠየቁት የምክር ቤት አባልና የአብን የቀድሞ ስራ አስፈጻሚ ኮሚቴ አባል አቶ ክርስቲያን ታደለ ዛሬ ዘመነ ካሴን ባህር ዳር ሰባታሚት እስር ቤት ተገኝተው መጠየቃቸውን ይፋ አድርገዋል። ወንድማችን አርበኛ ዘመነ ካሴን በጠዋት ሰባታሚት ተገኝተን ጎበኘነው። ከሁሉም አካባቢዎች የተሰባሰቡ ወጣቶች አርበኛውን ለመጠየቅ ወረፋ ተሰድረዋል። ፍተሻውን አልፈን ወደ ውስጥ ስንገባ አርበኛው በፈገግታ ተቀበለን በማለት የዘመነን የመንፈስ ጥንካሬ ለመግለጽ ሞክረዋል። ከባህር ዳር የሚወጡ መረጃዎች በርካታ ወጣቶች ታጋይ ዘመነ ካሴን በእስር ቤት ለመጠየቅ ወረፋ ሳይደርሳቸው እስከ መመለስ የደረሱ እንዳሉ ጭምር እየተገለጸ ነው።
የአዲስ አበባ ፖሊስ ኮሚሽን መጪውን የደመራና የመስቀል በዓላትን በሰላም እንዲከበር ተገቢውን ቅድመ ዝግጅት አካሂጃለሁ አለ። ኮሚሽኑ ባወጣው መግለጫ በመጪው ሰኞ መስከረም 16 ቀን 2015 ዓ.ም በመስቀል አደባባይ በደማቅ ስነ ስርዓት ይከበራል ተብሎ የሚጠበቀውን የደመራ የመለኮስ ስነ ስርዓትም ተጀምሮ በሰላም እንዲጠናቀቅ ለማስቻል ቅድመ ዝግጅት አካሂጃለሁ ብሏል። ከክብረ በዓሉ አዘጋጅ ኃላፊዎችም ከሆኑት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ጋር በቅርበት እየሰራ መሆኑን የገለጸው የመዲናይቱ የፖሊስ ኮሚሽኑ ለበዓሉ ስኬትም ሲባል በዕለቱ መንገዶች ዝግም የሚሆኑ መሆናቸውን ከወዲሁ አስታውቋል። ህብረተሰቡም ለሰላም ሲባል ከጸጥታ ኃይሎች ጋር የመተባበር የዜግነት ኃላፊነት አለው ያለው ኮሚሽኑ በዕለቱ በመስቀል አደባባይም ሆነ ሌሎችም ተመሳሳይ ስፍራዎችም የጦር መሳሪያዎችን፣ ስለታም ነገሮችን፣ ህገወጥ ቁሶችን ይዞ መገኘት የተከለከለና ለጋራ ደህንነትም ሲባል ፍተሻ እንደሚካሄድ ህብረተሰቡ በቅድሚያ እንዲያቅም የተለመደ ትብብሩንም እንዲያደርግም ፖሊስ ከወዲሁ ጥሪውን አቅርቧል። የአሸባሪው ህወሓትና የኦነግ ሸኔ ቅጥረኞች ናቸው የተባሉ ተጠርጣሪዎችም በቅርቡ የተለያዩ የጦር መሳሪያዎች ጋር በቁጥጥር ስር መዋላቸውን ፖሊስ መግለጹን መዘገባችን ይታወሳል።
አሸባሪ ህወሓት ካልተደመሰሰ በስተቀር ሰላም አይመጣም ሲሉ የነበሩት አምባሳደር ባጫ ደበሌ ጦርነቱ በድርድር እንዲፈታ በማላዊ የሚገኙ ኢትዮጵያውያን ድጋፍ እንዲያደርጉ ጥሪ ማድረጋቸው ተዘገበ። በኬንያ የኢትዮጵያ አምባሳደር ሆነው የተሾሙትና በቅርቡ አሸባሪ ህወሓት ለሶስተኛ ጊዜ ያደረገውን ወረራ ተከትሎ የሽብር ቡድኑ እስካልተደመሰሰ ድረስ ሰላም እንደማይመጣ ሲናገሩ የነበሩት የቅድመ መከላከያ ከፍተኛ ወታደራዊ ባለስልጣን አምባሳደር ባጫ ደበሌ በማላዊ ከሚኖሩ ኢትዮጵያውያን ጋር ባደረጉት ውይይት ላይ ጦርነቱ በድርድር እንዲቋጭ በማህበራዊ ሚዲያ ድጋፍ እንዲያደርጉ መጠየቃቸው ተገልጿል። የኦሮሚያ ክልል የሆነው ኦቢኤን እንደዘገበው በናይሮቢ በሚገኘው የኢትዮጵያ ኤምባሲ አዘጋጅነት በማላዊ ከሚገኙ የዲያስፖራ አባላት ጋር መስከረም 13 ቀን 2015 ዓ.ም በሀገሪቱ ወቅታዊ ጉዳይ ላይ ያተኮረ ውይይት ማካሄዳቸውን ጠቅሷል። በውይይቱ አምባሳደር ባጫ ደበሌ ለሶስተኛ ጊዜ ህወሓት ስለከፈተው ጦርነትና በሀገር ውስጥና በመላው ዓለም ባሉ ተላላኪዎቹ የከፈተውን የሐሰት ፕሮፓጋንዳ አስመልክቶ ገለጻ ያደረጉ ሲሆን፣ ጦርነቱ በድርድር እንዲፈታ መንግስት የሚያደርገውን ጥረት በማህበራዊ ሚዲያው ዘመቻ እንዲደግፉ መጠየቃቸው ተገልጿል። በሀገራችን በህወሓት የተከፈተውን ጦርነትና የፕሮፓጋንዳ ጥቃት በሳይበር ዘመቻ መስክ የጀመሩትን ድጋፍ አጠናክረው እንዲቀጥሉ አምባሳደሩ ጥሪ ማቅረባቸው ተገልጿል። ለሀገር መከላከያ ሰራዊትና ለተጎዱ ወገኖች መልሶ ማቋቋሚያ የሚያደርጉትን ሁለንተናዊ ድጋፍ የበለጠ ሊያጠናክሩ እንደሚገባም ገልጸው፣ የዲያስፖራ ተወካዮች በበኩላቸው በኢትዮጵያ ሰላም እንዲሰፍን በእጅጉ እንደሚመኙና ለዚህም መሳካት የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ ቃል መግባታቸውን ይኸው የገዢው ኦሮሞ ብልጽግና ፓርቲ ልሳን ዘግበዋል። ይህ በእንዲህ እንዳለ አምባሳደሩ በቅርቡ ከቢቢሲ ጋር አድርገውት በነበረው ቃለ መጠይቅ ህወሓት ለድርድር ያልተዘጋጀና የህወሓት መሪዎች የሰላም አማራጭን ገፍተው ጦርነት ማንሳታቸውን እንደማያስገርም፣ መንግስት በጦርነቱ ገፍቶ ሄዶ የሽብር ቡድኑን ትጥቅ እስከ ማስፈታት እንደሚያስብ መግለጻቸው ይታወሳል። አምባሳደሩ የመከላከያ ሰራዊት ከፍተኛ አዛዥ ሆነው በተለያዩ ግንባሮች በኃላፊነት በሚያገለግሉበት ወቅትም በህወሓት ላይ የህልውና ዘመቻ የመጀመሪያ ምዕራፍ ተጠናቋል ከመባሉ ጥቂት አስቀድመው ህወሓትና ላኪዎቹን ከኢትዮጵያ ላይ እጃቸውን ለማስነሳት በህወሓት ላይ የተጀመረው የመልሶ ማጥቃት እርምጃ ተጠናክሮ መቀጠል አለበት፣ ብረትን መቀጥቀጥ እንደጋለ ነው ሲሉ አስተያየት መስጠታቸው አይዘነጋም።
ወያኔን የጋለቡት የህልውናችን ስጋት እንዳይሆኑ ወያኔን ማጥፋት ነው። ኢትዮጵያ ውስጥ እግር እንዳይኖራቸው ወይም ተላላኪ እንዳይኖራቸው ለማድረግ ወያኔን ማጥፋት ነው። በዚህ መሰረት በወታደራዊ ሁኔታ የት ነው የምትቆሙት የሚባለው ነገር በግብ ሲቀመጥ እዚህ ቦታ እንቆማለን ይባላል። ማጥቃት ላይ ነው ያለነው። ጠላት እየሸሸ ነው ያለው። ይሄን የሚሸሸውን ጠላት የገባበት ገብተን እስክንደመስሰው ድረስ እንቀጥላለን። ስለዚህ መቆሚያችን እዚህ ነው አንልም። በዚህ መሰረት ማጥቃት በሚደረግበት ጊዜ የውጊያን ግለት መጠበቅ አለብህ። ግለት ማለት ምንድነው? ብረት እንደጋለ ነው የሚቀጠቀጠው። ከቀዘቀዘ እንደገና ማጋል አለብህ። ስለዚህ ውጊያም እንደዛ ነው። አንድ ጊዜ የጀመርከውን ጠላት ሳትቀብረው ከቆምክ እንደገና ይደራጅና ኃይል ፈጥሮ ሌላ ኃይል ሌላ መስዋዕትነትን ስለሚጠይቅ ቀጣይና ተከታታይ የሆኑ እንትኖችን ማጥቃቶችን በማድረግ ጠላትን ታጠፋለህ ማለት ነው።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በስፖርት ነክ ዜናዎቹና ትንታኔዎቹ በስፋት የሚታወቀው ጋዜጠኛ ጥሩነህ ካሳ የእግር ኳስ አድናቂዎቹን በይዘቱ ለየት ባለ ታሪክ ቀመስ መጽሐፍ ተቀላቀለ። ዘወትር ቅዳሜም ትኩስ የአገር ውስጥና ዓለም አቀፍ የስፖርት ዜናዎችን ይዛ ብቅ በማለትም በስፋት በምትታወቀው ወርልድ ስፖርት ጋዜጣ ዋና አዘጋጅነት ለረጅም ዓመታት ያገለገለው ጋዜጠኛ ጥሩነህ ታሪካችን በአፍሪካ ዋንጫ ከካርቱም እስከ ያውንዴ በተሰኘ ያለፉት 6 አስርት ዓመታት የአፍሪካ እግር ኳስ ውድድሮችን እጅግ አጓጊና ማራኪ በሆነ አቀራረብ በመከሸን በቅርቡ ለንባብ አብቅቷል። ጋዜጠኛ ጥሩነህ ካሳ የመጽሐፉን አጠቃላይ ይዘት በተመለከተም ለዝግጅት ክፍላችን በላከው የጽሑፍ አስተያየት 300 ገጾች ያዘለው መጽሐፉ በውስጡ ሰፊ ቃለ ምልልሶች፣ በየዘመኑ ለብሔራዊ ቡድኑ የተጫወቱና ያሰለጠኑ የአገር ባለውለታዎችንም አካቷል። በታሪካችን የአፍሪካ ዋንጫ ከካርቱም እስከ ያውንዴም ታሪካችን ውስጥ የ57 ሙሉ ታሪክም ተግዳሮቶችን ጨምሮ የአፍሪካ ዋንጫና ስለ አንድ እናቱ የአዲስ አበባ ስቴዲየም አስገራሚ ታሪክ፣ የጠፉ የብሔራዊ ቡድን የእግር ኳስ ተጫዋቾች፣ የሶስተኛው፣ የስድስተኛውና የአስረኛው የአፍሪካ እግር ኳስ ዋንጫ አስገራሚ እውነታዎችንም ተካተውበታል። እንደ ጋዜጠኛ ጥሩነህ ካሳ እምነት መጽሐፉ ከታሪካዊነቱ በተጨማሪ ለጥናትና ለምርምር እንደዚሁም ለማጣቀሻነት አዲሱ ትውልድም ያለፈው የብሔራዊ ቡድኑ ሙሉ ታሪክን እንዲያውቅም ተደርጎ መዘጋጀቱን ገልጾልናል። የመጽሐፉ የህትመት ወጪ በኢትዮጵያ እግር ኳስ ፌዴሬሽን መሸፈኑን የገለጸው የሙያ ባልደረባችን ጥሩነህ ካሳ ይህ በኢትዮጵያ እግር ኳስ ታሪክ የብሔራዊ ቡድኑ ታሪክን ለመጀመሪያ ጊዜ በመጽሐፍ መልክ የተካተተበትም ታሪካዊ፣ አስተማሪና አስደማሚ መጽሐፍ ለሁለተኛ ዙር ለመታተም በዝግጅት ላይ መሆኑን አክሎ ገልጿል።
መንግስት በወለጋ በሸኔ አማካኝነት ጥቃት መፈጸሙን አመነ። የጸጥታ ኃይሎች ከህዝቡ ጋር ተቀናጅተው እርምጃ እየወሰዱ ነው ብለዋል። የአሸባሪዎች ጥቃት የኢትዮጵያን ብልጽግና ከማረጋገጥ አያስቆምም ሲል ዛሬ መንግስት በኮሚኒኬሽን አገልግሎት በኩል ባወጣው መግለጫ በሆሮ ጉድሩ ወለጋ በንጹሐን ዜጎች ላይ ያነጣጠረውን ጥቃት በተመለከተ ዛሬ የተድበሰበሰ መግለጫ አውጥቷል። አሸባሪው ሸኔ ከሰሞኑ ሆሮ ጉድሩ ወለጋ በንጹሐን ዜጎችና አካባቢው ሚሊሻ አባላት ላይ ግድያ ፈጽሟል ያለው የመንግስት ኮሚኒኬሽን አገልግሎት ያወጣው መግለጫ በተለያዩ የምዕራብ ኦሮሚያ አካባቢዎች በጸጥታ ኃይሎችና በህዝቡ ቅንጅት እርምጃ የተወሰደበት ይህ አሸባሪ ቡድን እየተበተነ ወደ ሆሮ ጉድሩ ጃርዳጋ ጃርቲ አካባቢ ሲሸሽ እንደነበርም ይገልጻል። አሸባሪው ሸኔ ይህንን ግድያ በንጹሐን ላይ የወሰደው በሁለት ምክንያቶች መሆኑ ታውቋል ያለው ይኸው መግለጫ የመጀመሪያው በትላንትናው ዕለት የተደመሰሱበትን ጃል ኡርጂ የተባለውን የአካባቢውን የሸኔ አዛዥና ጀሌዎቹን ደም ለመበቀል ሲሆን፣ ሁለተኛው ደግሞ የመስቀልና የኢሬቻ በዓላት ከወዲሁ ለማወክ ነው ሲል ይሄ መግለጫ ይጠቅሳል። በአሁኑ ሰዓት በአካባቢው የሚገኙ የተለያዩ የህብረተሰብ ክፍሎች ከጸጥታ አካላት ጋር ተቀናጅተው አካባቢውን ከአሸባሪው ሸኔ በማጽዳት ላይ ይገኛሉ ያለው የመንግስት መግለጫ ታሪካዊ ጠላቶቻችን በተለያዩ ቦታዎች ዓላማቸው ሲሰናከልባቸው በንጹሐን ላይ የሚፈጽሙት የጭካኔ ድርጊት እጅግ አሳዛኝ ነው ሲል የመንግስት መግለጫ ጠቅሷል። የመንግስት ኮሚኒኬሽን አገልግሎት መግለጫ አሸባሪውና ወራሪ የህወሓት ኃይል ስለከፈተው ሶስተኛ ዙር ወረራና በተለያዩ ግንባሮች ሲካሄድ የነበሩ ውጊያዎችን በተመለከተ የሰጠው መግለጫ የለም። በሆሮ ጉድሩ ወለጋ ላይ በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት መፈጸሙና ለጥቃቱ መነሻ መከላከያ ሰራዊቱ ከአካባቢው ለቆ መውጣቱን ተከትሎ የኦሮሚያ ልዩ ኃይልም በአካባቢው አለመኖራቸውና ኦነግ ሸኔ በአካባቢው ብሔር ተኮር ጥቃት ለመፈጸም እየተዘጋጀ መሆኑን በመጥቀስ ነዋሪዎች ተደጋጋሚ ድረሱልን የሚል ጥሪ ማቅረባቸውን ጠቅሰን የዘገብን ሲሆን፣ ጥሪው ተቀባይነት አግኝቶ ጥቃት እስኪፈጸም ድረስ የመከላከያ ሰራዊቱም ሆነ የትኛውም የክልሉ የጸጥታ ኃይል በስፍራው ባልነበረበት ሁኔታ የኦነግ ሸኔ የተባሉት ታጣቂዎች በንጹሐን ላይ ግድያ መፈጸማቸውና ይህንኑ ተከትሎ በአካባቢው ተጨማሪ ጥፋት እንዳይደርስ መንግስት ይድረስልን ሲሉ ጥሪ ማቅረባቸውን ጠቅሰን ዘግበናል። ጥቃቱን አስመልክቶ በይፋ ዛሬ መግለጫ ያወጣ የመንግስት ኮሚኒኬሽን በጥቃት ምን ያህል ሰዎች እንደተገደሉ፣ ሌላው ቀርቶ ተገድለዋል ያላቸውን የሚሊሻ አባላት ቁጥር እንኳን በይፋ አልገለጸም። በደቡብ ክልል ያሁዴ፣ በሃዲያ፣ በጋሞ የመስቀላ፣ በወላይታ የጊፋታ የአዲስ ዓመት ክብረ በዓላት እየተከበሩ ነው። የሀዲያ ብሔረሰብ የዘመን መለወጫ በዓል ያሁዴ በተባበሩት መንግስታት የትምህርት የሳይንስ ባህል ድርጅት ዩኔስኮ እንዲመዘገብ እየተሰራ መሆኑ የተገለጸ ሲሆን፣ የሀዲያ ብሔረሰብ የዘመን መለወጫ በዓል ያሁዴ በዞኑ ከተማና ሆሳና ሀዲ ነፈራ ዛሬ በደማቅ ሁኔታ ተከብሯል። በሀዲያ ዘመን አቆጣጠር ቀመር የመጀመሪያው በሆነው ወር ሞሶሮ የሚከበረው ያሁዴ ከአሮጌው ዓመት ወደ አዲሱ ዓመት መሸጋገሪያ፣ በውሃ ሙላት ተራርቆ የቆየ ወዳጅ ዘመድ የሚገናኝበት፣ የተቀያየመ ሰው እርቅ አውርዶ አዲሱን ዓመት የሚቀበልበት በዓል መሆኑም ተገልጿል። በበዓሉ ላይ የባህልና ስፖርት ሚኒስትሩን ጨምሮ የሴቶችና ማህበራዊ ጉዳይ ሚኒስትር፣ ሌሎች ከፍተኛ የፌዴራል የክልል ከፍተኛ የስራ ኃላፊዎች የተገኙ ሲሆን፣ በተለያዩ ባህላዊ እሴቶች ታጅቦ የሚከበረው ያሁዴ በተባበሩት መንግስታት የትምህርት ሳይንስና የባህል ድርጅት ዩኔስኮ የማይዳሰስ ወካይ ቅርስ ሆኖ እንዲመዘገብ እየተሰራ ነው ተብሏል። በበዓሉ ላይ ከሲዳማ፣ አፋር፣ አላባ፣ ማረቆ፣ ወላይታ፣ ጋሞና ከሌሎችም ብሔር ብሔረሰቦች ተጋባዥ ልዑካን እንዲሁም የአጎራባች ዞኖች ዋና አስተዳዳሪዎች መገኘታቸውም ተገልጿል። ይህ በእንዲህ እንዳለ የወላይታ ብሔር ዘመን መለወጫ የሆነው ጊፋታ በዓልም በተለያየ ዝግጅት የተከበረ ሲሆን፣ ዛሬ በወላይታ ሶዶ በሲምፖዚየም በማካሄድ በተለያዩ ዝግጅቶች መከበሩ ተገልጿል። በበዓሉ ከተለያዩ ክልሎችና አጎራባች ዞኖች የተጋበዙ እንግዶችን ጨምሮ የብሔሩ ተወላጆችና የመንግስት የስራ ኃላፊዎች የተገኙ ሲሆን፣ የጊፋታ በዓልን በተመለከተ የተደረጉ ጥናታዊ ጽሁፎች ቀርበው ውይይት መደረጋቸውም ተጠቅሷል። የጋሞ ብሔር የዘመን መለወጫ የሆነው የመስቀላም በተለያዩ መርሃ ግብሮች እየተከበረ ሲሆን፣ በዓሉ በጋሞ ዞን አስተዳደር ግቢ ውስጥ የተገነባውና የጋሞ ብሔር የሰላም ተምሳሌት ምልክት በሆነው ሐውልት ምረቃ ስነ ስርዓት የተጀመረ ሲሆን፣ በዓሉ በሕዝብ ተወካዮች ምክር ቤት የመንግስትና ዋና ተጠሪ ሚኒስትር አቶ ተስፋዬ በልጅጌ፣ የውጭ ጉዳይ ሚኒስትር ዴኤታዎች አምባሳደር ብርቱካን አያኖና አምባሳደር ተስፋዬ ይልማን ጨምሮ ሌሎች የመንግስት የስራ ኃላፊዎችና የተለያዩ የህብረተሰብ ክፍሎች ተወካዮች በተገኙበት ተከብሯል። በዓሉ ምክንያት በማድረግ በጋሞ ዞን ባህል ማዕከል የተዘጋጀ አውደ ርዕይ በበዓሉ ታዳሚዎች የተጎበኘ ሲሆን፣ በአውደ ርዕዩ የጋሞ የጥበብ ስራዎች እንዲሁም ማህበረሰቡ በደስታና በሀዘን ጊዜ የሚጠቀምባቸው ባህላዊ ቅርሶችም ለእይታ ቀርበዋል። በቀጣይም የመስቀላ በዓልን አስመልክቶ በተካሄዱ ጥናታዊ ጽሁፎች ላይ የፓናል ውይይት እንደሚካሄድ የተገለጸ ሲሆን፣ በክብረ በዓሉ ላይ ቢዝነስ ፎረም ላይ ለመሳተፍ የተለያዩ ሀገራት አምባሳደሮችና የዲፕሎማቲክ ማህበረሰብን ጨምሮ የተለያዩ ባለሀብቶች የአርባ ምንጭ ከተማ መግባታቸውን የውጭ ጉዳይ ሚኒስቴር መረጃ ይፋ አድርጓል። የህብር ሬዲዮ ዝግጅት ክፍልም የሀዲያን ያሁዴ አዲስ ዓመት ለሚያከብሩ፣ የጋሞን ዮ መስቀላን ወይም የወላይታ ብሔር የጊፋታ በዓልን በአዲስ ዓመትነት ለሚያከብሩና ለሚያስቡ ሁሉ እንኳን አደረሳችሁ እያልን መልካም ምኞታችንን እንገልጻለን።
አሸባሪ ህወሓት በቤንሻንጉል ጉሙዝ ክልል ማህበረሰብ ውስጥ ካለፈው 2011 ዓ.ም እስከ 2013 ዓ.ም ባሉት ጊዜያት ውስጥ ታጣቂዎችን በማሰማራት በዘርና በቀለም ለይቶ በማጋጨት ባደረሰው ጥፋት በርካታ ወገኖች ህይወታቸውን ማጣታቸው፣ ብዛት ያላቸው ንብረት መውደሙ ተገለጸ። በኢትዮጵያ ውስጥ አንጻራዊ ሰላም እንዲሰፍን ከተፈለገ አሸባሪ ህወሓትና ግብረ አበሮቹ እነ ኦነግ ሸኔ ሊወገዱ ይገባል ተባለ። የአሶሳ ዩኒቨርሲቲ በቅርቡ በአብዛኛው በመተከል፣ በከማሼና በአሶሳ ዞኖች እንደዚሁም በማኦኮሞ ልዩ ወረዳን ያካተተ ጥናትም አካሂዷል። የዩኒቨርሲቲው የምርመራና የማህበረሰብ አገልግሎት ምክትል ፕሬዚዳንት ዶክተር ሃይማኖት ዲሳሳ ለመገናኛ ብዙሃን ሰሞኑን በሰጡት አስተያየትም በተጠቀሱት አካባቢዎች ከግማሽ ሚሊዮን በላይ ሰላማዊ ዜጎች ከቀያቸው መፈናቀላቸውን፣ ከ71 ቢሊዮን ብር በላይ የሚገመት የመንግስትና የግለሰብ ንብረቶች እንደዚሁም መሰረተ ልማቶች በሽብር ቡድኑ መውደማቸውን ዶክተር ሃይማኖትም ተናግረዋል። አሸባሪው ቡድን 199 የጤና ኬላዎችን፣ 287 የአንደኛና የሁለተኛ ደረጃ ትምህርት ቤቶችን፣ 53 ወፍጮችን፣ 540 የግብርና ማሰልጠኛና የእንስሳትም ሕክምና መስጫ ተቋማትን ሙሉ በሙሉ አሊያም በከፊል ማውደማቸውን በጥናቱ ላይ ተጠቅሷል። 86 አምቡላንሶችም፣ ዶዘር እና ትራክተሮችም፣ ከ43 ሺህ በላይ የግለሰብ መኖሪያ ቤቶችም በጥፋት ኃይሎቹ መውደማቸው በጥናቱ ላይ ተካቷል። በአሸባሪ ቡድኖችም ጥቃት የደረሰባቸው ወገኖች በሰጡት እማኝነት በኢትዮጵያ ውስጥ አንጻራዊ ሰላም ለማምጣት ከተፈለገ ዘርና ቀለም እየለዩ ብሔርን ከብሔር የሚያጋጩ ህወሓት፣ ኦነግ ሸኔና መሰል ግብረ አበሮቹ ለአንዴና ለመጨረሻ ጊዜ ከኢትዮጵያ ምድር ሊወገዱ ይገባል ሲሉ ጥሪም አቅርበዋል።
የአብሮ አደጎቹ ስኬትና የዲግሪ ሽያጩ ጉዳይ መነጋገሪያ ሆነዋል። የአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ የዘንድሮ መጀመሪያ ዲግሪ ከሚያስመርቃቸው ከ250 ከሚበልጡ የሕክምና ተማሪዎች ውስጥ 16ቱ ከልጅነት ጀምሮ የሚተዋወቁ ወላይታ ሊቃ ከተባለ ትምህርት ቤት አብረው የመጡ ወጣቶች በዶክትሬት ዲግሪ ዘንድሮ የሚመረቁ መሆኑ የአብሮ አደጎቹ ስኬት በአንድ በኩል መነጋገሪያ ሲሆን፣ በሌላ በኩል ወልቂጤ ዩኒቨርሲቲ ዲግሪ በ20 ሺህ ብር እየተቸበቸበ መሆኑ መነጋገሪያ ሆነዋል። አብሮ አደጎቹ ከለጋ ዕድሜያቸው አንስቶ ሐኪም የመሆን ልዩ ፍላጎት የነበራቸው ሲሆን ህልማቸውን እውን ለማድረግ አብሮ በማጥናትና በመደጋገፍ ሲተጉ የቆዩ ሲሆን፣ በዚህ ትልማቸው መነሻ የጀመሩት የወላይታ ሊቃ በወላይታ ልማት ማህበር ወልማ በተቋቋመው ትምህርት ቤት ሲሆን ከ16ቱ ጓደኛሞች መሃል አብዛኞቹ ከአንደኛ ጀምሮ አብረው የተጓዙና ጥቂቶቹ ደግሞ ከአምስተኛ ክፍል ተቀላቅለው እስከ 12ኛ ክፍል ብሎም የሕክምና ትምህርታቸውን እስከ ማጠናቀቅ አብሮ የዘለቀ ጓደኝነታቸው ተጠቃሽ ሲሆን የወላይታ ሊቃ ትምህርት ቤት መምህራን ዛሬ ለደረስንበት ደረጃ የማይተካ ሚና ነበራቸው ሲሉ ሐኪሞቹ ግንኙነታቸው የተማሪና አስተማሪ አይነት ሳይሆን የወላጅና የልጅ የነበረ መሆኑን ዛሬ ለመገናኛ ብዙሃን ተናግረዋል። ወላይታ ሊቃ ትምህርት ቤት አቅም በፈቀደ እውቀት የዳበረና ራዕይ ያለው የተማረ የሰው ኃይል ለማፍራት ከሚያደርገው ጥረት ባሻገር ተማሪዎችን በመልካም ስብዕና ለማነጽ የነበረው ቁርጠኝነት ለዛሬ የተሟላ ስብዕናቸው መሰረት እንደነበር የሚገልጹት ተመራቂ ሐኪሞቹ አብሮ አደጎቹ ሐኪሞች ዩኒቨርሲቲ ከገቡም በኋላ ግንኙነታቸው ይበልጥ ተጠናክሮ ያለፉትን 7 ዓመታት በአዲስ አበባ ዩኒቨርሲቲ የጥቁር አንበሳ ስፔሻላይዝድ ሆስፒታል በብርቱ ወንድማማችነት ያሳለፉ መሆናቸውን በግቢ ቆይታቸውም የሕክምና ትምህርት የሚጠይቀውን ትዕግስትና ትጋት ማዳበራቸውን ገልጸዋል። አብሮ አደጎቹ ሐኪሞች ከልጅነት ጊዜያቸው አንስቶ ስለነበራቸው ትውውቅ፣ ወደ ሕክምና እንዲሳቡ ስላደረጓቸው ምክንያቶች፣ ዛሬ ለደረሱበት ደረጃ ቤተሰቦቻቸውና መምህራኖቻቸው ስላበረከቱት አስተዋጽኦ፣ ስለ ዩኒቨርሲቲው ቆይታቸው በምስጋና ጭምር ማንሳታቸው ስኬታቸው ሰፊ መነጋገሪያ ሲሆን፣ በተቃራኒው በወልቂጤ ዩኒቨርሲቲ ደግሞ በ20 ሺህ ብር ዲግሪ እየተቸበቸበ መሆኑም ዛሬ መነጋገሪያ ሆኗል። በወልቂጤ ዩኒቨርሲቲ አንድ ዲግሪ በ20 ሺህ ብር እየተሸጠ መሆኑን አዲስ ማለዳ የዘገበ ሲሆን በዩኒቨርሲቲው ያሉ ሰራተኞች ሰዎች በሚገዙት ዲግሪ ዙሪያ ሳይማሩ መደበኛ ተማሪ እንደሆኑ አስመስለው በ20 ሺህ ብር ሐሰተኛ ዲግሪ እየሸጡ መሆኑን ማወቅ መቻሉ ተገልጿል። ከ2 ወር በፊት የዩኒቨርሲቲው ዲግሪ የገዙ ሰዎች መረጃውን ሲለዋወጡ እንዲሁ ተሰምቶ የነበረ ሲሆን ከዚያን ወቅት ጀምሮ በማጣራት ሂደት ላይ መቆየቱን የጋዜጣው ዘገባ ጠቅሷል። ዲግሪ ከገዙ ሰዎች በተደረገ ማጣራት የዩኒቨርሲቲው ሰራተኞች በሚስጥራዊ አካሄድ ዲግሪ እየሸጡ መሆኑ የተደረሰበት ሲሆን መረጃው የተገኘው በወልቂጤ ዩኒቨርሲቲ በአካል ተገኝተው ሳይማሩ ግን በመደበኛ የትምህርት መርሃ ግብር እንደተማሩ ተደርገው ዲግሪ ከገዙ ሰዎች አንደበት ጭምር መሆኑን ዘግበዋል። መረጃ አቀባዮቹ ዲግሪውን ለመግዛት ያለውን ሂደት ሲጠየቁ ምንም process የለውም፣ ሙሉ ስም፣ ፎቶና ብሩን መላክ ብቻ ነው ሲሉ ምስክርነት የሰጡ ሲሆን የከፍተኛ ትምህርት ተቋሙ ሰራተኞች አንድ ዲግሪ ለመሸጥ የሚጠይቁት 20 ሺህ ብር መሆኑ ተገልጿል። መረጃ አቀባዮቹ ሐሰተኛ ዲግሪ ገዝተው በተለያዩ ተቋማት ስራ የያዙ ጭምር ሲሆኑ አዲሱ የትምህርት ፍኖተ ካርታ ከመጽደቁ በፊት ለ3 ዓመት ከጸደቀ በኋላ ደግሞ ለ4 ዓመት መማርና ጥልቅ ጥናትን የሚጠይቀውን የማኔጅመንት ዲግሪ በቀናት ውስጥ እየተሸጠ መሆኑን የዓይን እማኞች መግለጻቸው ተዘግበዋል። ዲግሪን በጥረት ማግኘትና ዲግሪን በብር ማግኘት የዛሬው ማህበራዊ ሚዲያ መነጋገሪያ ሆኗል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው። የሩሲያው ፕሬዝዳንት ከዚህ ቀደም ወቀሳ ያቀረቡበት የተባበሩት መንግስታት ድርጅት ስምምነት መሰረት ያደረገው የእህል ማጓጓዝን በተመለከተ ዛሬ ዋና ጸሐፊው ከ4.3 ሚሊዮን ሜትሪክ ቶን በላይ እህል ከዩክሬን ወደ ተለያዩ ሀገራት ተጓጉዟል አሉ። ፑቲን በርካታ ወዳደጉት አገራት መሄዱን ገልጸው ወቀሳ አቅርበው ነበር። የተባበሩት መንግስታት ድርጅት በዩክሬንና ሩሲያ መካከል አሸማግሎ እህል ከዩክሬን እንዲወጣ ያደረገበት ስምምነትን መሰረት በማድረግ በርካታው ከዩክሬን የወጣ እህል ወደ አደጉት አገራት መሄዱና ይህም ሊታረም እንደሚገባ የሩሲያ ፕሬዝዳንት ይፋ ማድረጋቸውን ተከትሎ የተለያየ ወቀሳ ሲቀርብበት የነበረ ሲሆን ዛሬ የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ከ4.3 ሚሊዮን ሜትሪክ ቶን በላይ እህል ከዩክሬን ወደ ተለያዩ አገራት መጓጓዙን ገልጸው እህሉ ወደ 29 አገራት ተጓጉዟል ሲሉ በድፍኑ ገልጸዋል። የሩሲያና የዩክሬን ጦርነት የዓለም ነዳጅና ምግብ ዋጋ ለመናሩ ዋነኛ ምክንያት መሆኑ እየተገለጸ ሲሆን የምግብ ዋጋን ለማረጋጋት እንዲቻል በተባበሩት መንግስታት ድርጅት የምግብ እህልን በጥቁር ባህር በኩል ከዩክሬን ወደ ተለያዩ ሀገራት ለማጓጓዝ ከሩሲያ ጋር ስምምነት ላይ መድረሱን ተከትሎ የምግብ ዋጋን ሊያረጋጉ ጥሩ ስራዎች እየተሰሩ መሆኑን የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ገልጸዋል። ዋና ጸሐፊው በስምምነቱ መሰረት እስካሁን ከ4.3 ሚሊዮን ሜትሪክ ቶን በላይ እህል ከዩክሬን ወደ 29 አገራት መጓጓዙን በድፍኑ የገለጹ ሲሆን ይህንን ተከትሎ የምግብ ሸቀጦች ዋጋ በፍጥነት መቀነሱን ገልጸው ሆኖም ግን አሁንም ቢሆን ዋጋው አምና ከነበረበት በ8% ጭማሪ ማሳየቱን ገልጸዋል። አሁንም ቢሆን የመርከብ ምልልሶችና የሚጫነው የእህል መጠን መጨመር አለበት ያሉት ጉቴሬዝ ይህንን ማድረግ ከተቻለ የዓለም ገበያ የተረጋጋ ሊሆን እንደሚችልም ገልጸዋል። ዩክሬን የእህል ምርቷን ወደ አፍሪካና ወደ ሌሎች ሀገራት የምታስወጣበት የጥቁር ባህር ወደብ በሩሲያ ዩክሬን ጦርነት ምክንያት መዘጋቱ በተለይም በአፍሪካ የምግብ እህል አቅርቦት እጥረት እንዲያጋጥም ማድረጉን፣ የተባበሩት መንግስታት ድርጅት ከቱርክና ከሩሲያ ጋር ባደረገው ስምምነት ምክንያት ሩሲያ በጥቁር ባህር ላይ የጣለችውን ከበባ እንድታነሳ መስማማቷ ተጠቅሷል። ይህ በእንዲህ እንዳለ ስምምነቱን መሰረት በማድረግ ከዚህ ቀደም ፕሬዚዳንት ፑቲን ስንዴ የጫኑ መርከቦች ወደ ተቸገሩ ሀገራት ብቻ እንዲጓጓዙ እናደርጋለን እስከ ማለት የደረሱ ሲሆን ከዩክሬን ከተነሱ ስንዴ የጫኑ መርከቦች ውስጥ 30% ብቻ ወደ ድሃ ሀገራት መጓዙን የተባበሩት መንግስታት ድርጅት መግለጹ፣ ፕሬዚዳንት ፑቲን የምስራቅ ሀገራት የኢኮኖሚ ጉባኤ ላይ ባደረጉት ንግግር ከዩክሬን ስንዴ ከተጫኑ 87 መርከቦች መካከል 85ቱ ወደ አውሮፓ ሀገራት መጓጓዛቸውን በመግለጽ ወቀሳ ማቅረባቸውን ጠቅሰን መዘገባችን ይታወሳል። ፑቲን ምዕራባውያን ሀገራት ራስ ወዳዶች ናቸው ሲሉ በጊዜው የወቀሱ ሲሆን ምዕራባውያን ለራሳቸው ፍላጎት ካልሆነ በቀር ለተቀረው ዓለም ግድ የላቸውም በማለት ዓለማችን ወደ ብዙ ችግሮች እየገባች ያለችው በእነዚህ ምዕራባውያን ሀገራት ነው በማለት በጊዜው ወቀሳ አቅርበው ነበር። ሩሲያ በተደረገው ስምምነት መሰረት አብዛኞቹ የስንዴ መርከቦች የምግብ ችግር ወዳለባቸው አካባቢዎች ሳይሆን ወደ አውሮፓ መጓዛቸውን ፕሬዚዳንቱ ተናግረው ከቱርክና ሩሲያ ጋር የሚነጋገረው የተባበሩት መንግስታት ቢሮ በበኩሉ ከዩክሬን ከተነሱ እህል ጫኝ መርከቦች ውስጥ 30% ብቻ ወደ ድሃ ሀገራት መጓዛቸውን በጊዜው መግለጹ ይታወሳል። ዛሬ የተባበሩት መንግስታት ድርጅት ዋና ጸሐፊ ወቀሳ ያስከተለውን ጉዳይ ወደ ጎን በማድረግ በድፍኑ መግለጻቸውን መገናኛ ብዙሃን ዘግበዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። ዜናውን ስናስደምጣችሁ የቆየነውን የሀብታሙ አሰፋና ታምሩ ገዳንን። በደቡብ አዲስ ዓመትን ለምታከብሩ ወገኖቻችን በሙሉ እንኳን ለአዲሱ ዓመት አደረሳችሁ እያልን መልካም ምኞታችንን እንገልጻለን። የህብር ሬዲዮ subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጠይቃለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን እንድትሰጡ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።